Microsoft Excel ላይ ሰፊ የሆነ መረጃ ኑሯችሁ መረጃዎቻችሁን በምትፈልጉት አይነት አቀማመጥ ማየት ከፈለጋችሁ የግድ sort ና filter ማወቅ አለባችሁ። ለምሳሌ እዚህ ላይ የምታዩት ወደ 50 የሚሆኑ ግብይቶች የተካተተበት የሽያጭ መረጃ ነው። ይህን መረጃ ለምሳሌ ከትልቁ ወደ ትንሹ የሽያጭ አይነት ማየት ብፈልግ ወይም ደግሞ በጣም ብዙ ብር የተሸጠው የትኛው እንደሆነ ማየት ብፈልግ፣ ካልሆነም ደግሞ ፒያሳ ላይ የተሸጡት ወይም መርካቶ ላይ የተሸጡትን ብቻ ማየት ብፈልግ፣ ካልሆነም ደግሞ በዚህ ሳምንት ብቻ የተሸጡትን እዚህ ላይ እንዲያሳየኝ ብፈልግ የግድ sort የሚባለውን የ Microsoft Excel ወሳኝ ክፍል ማወቅ ይኖርብኛል። Sort ን የምታገኙት ከላይ ከሚገኙት tab ኦች ውስጥ ከፎርሙላ ጎን data የሚለው ላይ ሲሆን እሱ ላይ click በማድረግ A to Z እና Z to A እንደዚሁም ደግሞ ከጎን filter የሚሉ ሁለት አማራጮች አሉ። እነዚህም በመጠቀም የምትፈልጉትን መረጃ በምትፈልጉት አይነት መልኩ ማየት ትችላላችሁ። ለምሳሌ የምንፈልገው እዚህ ላይ ካሉ ብዛቶች ውስጥ ከፍተኛ የተሸጠው ማን እንደሆነ ማወቅ ነው የፈለግነው። ስለዚህ በጣም ብዙ የተሸጠው መጀመሪያ አካባቢ፣ ከዛ አነስ ያለው ሽያጭ ደግሞ በቅደም ተከተል እንዲታየኝ ነው የምፈልገው። ስለዚህ ምንድነው የማደርገው? ደስ ያላችሁ ቦታ ላይ ብዛቱ ላይ አንዱ ላይ click በማድረግ Z to A የሚለው ላይ click ታደርጋላችሁ። ከትልቁ ወደ ትንሹ እንዲያስቀምጥላችሁ ማድረግ ነው። እሱን click በማደርግበት ጊዜ ከፍተኛ የተሸጠው 15 ነው። ከዛም 14፣ 13 እያለ በተሸጡት ብዛት ልክ በዚህ መሰረት ይቀመጣል። የምትፈልጉት ደግሞ ዝቅተኛ የሆነውን ሽያጭ ማየት ከሆነ እንደዚሁ A to Z የሚለውን click በማድረግ ዝቅተኛውን ሽያጭ ከዛም ከፍ እያለ እስከ መጨረሻው ከፍተኛው ሽያጭ ድረስ ያሳያችኋል። ምናልባት የምትፈልጉት ደግሞ በ alphabetically ለምሳሌ እዚህ ላይ ያሉ ሰዎች ስማቸው በእንግሊዝኛ ቢሆን የተጻፈው A ቤት ያሉ ሰዎች መጀመሪያ፣ ከዛ B ቤት፣ ከዛ C ቤት በ alphabet እንዲቀመጡላችሁ ከሆነ የምትፈልጉት click በማድረግ A to Z የሚለውን ብትጫኑ A ቤት የሆኑት መጀመሪያ ይቀመጣሉ፣ ከዛ B እስከ Z በ alphabetical ይቀመጣሉ ማለት ነው። እንደምታውቁት የአማርኛ አጻጻፍ ሀ ለ ሐ መ ብሎ ስለሆነ የሚጀምረው ለ መ ሰ ከዛ ሸ ቀ በ እያለ በአማርኛ alphabet ኣቸው በምታዩት መሰረት ይቀመጥላችኋል። ወይም ደግሞ አንድ አካባቢ ያሉ ሰፈሮች በተከታታይ እንዲታዩአችሁ ከሆነ የምትፈልጉት አድራሻ ላይ click በማድረግ A to Z ብትሉት አራት ኪሎ ያሉት ለብቻ ይመጣሉ፣ መርካቶ ያሉ ሽያጮች ለብቻ፣ እንደዚሁም ቄራ፣ ቦሌ እያለ ሁሉም በየሰፈሮቻቸው ይደረደራሉ። ወደ መጀመሪያውና ወደ ዋናው የእይታ አይነታችሁ ለመመለስ ከፈለጋችሁ ተራ ቁጥር የሚለውን መጠቀም ትችላላችሁ። ምክንያቱም ተራ ቁጥር የሚጠቅመን ሽያጭ 1፣ ሽያጭ 2 የሚል ስለሆነ እሱን click በማድረግ A to Z ብለው ከአንድ ጀምሮ ተከታታይ የሆኑ ሽያጮችን ያሳየኛል። በዚህ መሰረት ሌሎቹም sort አድርጊያቸው የነበሩ ሽያጮችም በትክክል ወደ ነበሩበት ይመለሳሉ። ነገር ግን የፈለጋችሁት ለምሳሌ ፒያሳ ላይ የተሸጡ ሽያጮችን እንዲያሳያችሁ ቢሆንና እዚህ ላይ ቅድም እንዳያችሁት ፒያሳ ብቻ የሚል ተከታታይ ይመጣል። በመቀጠል ደግሞ ፒያሳ ላይ የተሸጠው ከፍተኛው ሽያጭ ከዛም ዝቅ እያለ ሁለት sort በአንድ ጊዜ ነው መስራት የፈለጋችሁ። እንደዚህ አይነት እይታ ማየት ስትፈልጉና በአንድ ጊዜ ከአንድ በላይ sort ማድረግ ስትፈልጉ እዚህ ላይ sort የሚለው ነው የምትጫኑት። እሱን click በማድረግበት ጊዜ እንደምታዩት አዲስ መስኮት ይከፍትልኛል። ስለዚህ በመጀመሪያ sort ማድረግ የምትፈልገው ማንን ነው ነው የሚለኝ። እንደምታዩት ተራ ቁጥርን ነው። እኔ ተራ ቁጥርን ስለማልፈልግ click አደርገዋለሁ። አድራሻውን በምኑ ነው sort ማድረግ የምትፈልገው? ከ A ወደ Z ነው ወይስ ከ Z ወደ A ነው የሚለኝ። ከ A ወደ Z ትክክል ነው። ሁለተኛ sort ማድረግ የምፈልገው ደግሞ ብዛቱን ነው። ስለዚህ add label የሚለውን click አደርጋለሁ። በመቀጠል ደግሞ sort እንዲያደርግልኝ የምፈልገው ብዛትን ነው። ብዛትን እመርጣለሁ። Sort on የሚለው ላይ በ value ዋቸው ነው sort እንዳደርግልህ የምትፈልገው ነው የሚለው። Yeah፣ በ value ዋቸው ነው። Order ኣቸውስ ከትልቁ ወደ ትንሹ ነው ወይስ ከትንሹ ወደ ትልቁ ነው የሚለው። Smallest to largest ሳይሆን እኔ የምፈልገው largest to smallest ነው፣ ከትልቁ ወደ ትንሹ። በመቀጠል okay ብለው እንደምታዩት 4 ኪሎ ላይ ያሉት በዚህ መሰረት መጀመሪያ ላይ ይቀመጣሉ። ከ4 ኪሎ ውስጥ ደግሞ በጣም ከፍተኛ ሽያጭ የተሸጡት ከላይ ጀምሮ ወደ ታች በዚህ መሰረት ይጠቀሳሉ ማለት ነው። ስለዚህ በአንድ ጊዜ ሁለት መስፈርቶችን ያሟላ sort በዚህ መሰረት መስራት ትችላላችሁ። ነገር ግን እናንተ የፈለጋችሁት 4 ኪሎ የሚባሉትን ሽያጮች እዚህ ላይ የምታዩቸውን ብቻ እንዲያሳያችሁና ከዚህ ውጭ ያሉትን ደግሞ እንዳያሳያችሁ ወይም እንዲያጠፋቸው ከሆነ የምትፈልጉት የምትጠቀሙት sort ሳይሆን filter ን ይሆናል። ለምሳሌ ወደ ቀድሞ ሁኔታቸው እንዲመለሱ ተራ ቁጥር ላይ click በማድረግ A to Z ልበላቸው። አሁን random ሆኗል እንደምታዩት። ስለዚህ ምንድነው የማደርገው? አንደኛው የመረጃችሁ ክፍል ላይ click በማድረግ filter የሚለውን ትጫናላችሁ። Filter በምታደርጉበት ጊዜ automatically detect ያደርግላችኋል። ምክንያቱም እንደምታዩት እዚህ ላይ ያለው የመረጃ ማስገቢያ ከላይ header አለው። Header ማለት በ column የተቀመጡት መረጃዎች በውስጣቸው ምን እንደያዘ የሚናገረው ጽሁፍ ነው። ለምሳሌ በዚህ ስር የሚገኙ ተራ ቁጥር ናቸው። ይሄኛው የገዢው ስም ነው። በዚህኛው column ደግሞ አድራሻ ነው። ስለዚህ automatically Excel detect ያደርገዋል የትኛው ቦታ ላይ filter መቀመጥ እንዳለበት። ምናልባት እንደዚህ አይነት header ከሌላችሁ የግድ header ሊኖራችሁ ይገባል። ይሄ ከሌላችሁ ምንድነው የሚያደርገው Excel header አድርጎ የሚወስደው የመጀመሪያውን row ነው። በዚህ መሰረት filter ከጨመርን በኋላ ማየት የምንፈልገውን ለምሳሌ ፒያሳዎች ብቻ ከሆነ ቀጥታ የማደርገው በአድራሻ ትክክል ያለችውን የ filter arrow ነው click የማደርገው። ስለዚህ እሷን click በማደርግበት ጊዜ እንደምታዩት 4 ኪሎ፣ መርካቶ፣ ቄራ፣ ቦሌ ሁሉም ሰፈሮች እዚህ ላይ ይጠቀሳሉ። እዚህ ላይ ምንድነው የሚያደርገው filter? ለምሳሌ ፒያሳ፣ ሌላ እዚህ ላይ ፒያሳ የሚል አለ። ወደታች ብትወርዱም ሌሎች ብዙ ፒያሳዎች አሉ። እዚህ ላይ ያሉትን 20፣ 30፣ 100 ፒያሳዎች እንደ አንድ ፒያሳ ይቆጥራቸውና አንድ ፒያሳ ይላል ማለት ነው። ስለዚህ አንዷን ፒያሳ በምትነኩበት ጊዜ ፒያሳ የሚሉ ዝርዝሮች በሙሉ ይታያሉ። ስለዚህ በጣም ብዙ ወደ 50 የሚሆኑ አይነት የሰፈር አድራሻዎች ናቸው የተጠቀሱት። ነገር ግን ብዙዎቹ የተደጋገሙ ሲሆኑ ተጣርተው ያሉት ሰፈሮች ወደ 7 እና 8 ብቻ ናቸው ማለት ነው። ስለዚህ ከዚህ ውስጥ ማየት የምትፈልገው ማንን ነው የሚለኝ። እናንተ ማየት የምትፈልጉት በዚህ ሰዓት right የሆኑትን ነው። ስለዚህ right የሆኑትን select all በማለት ባጠፋቸው ሁሉም አይታዩ ማለት ነው። ምክንያቱም ምንም አይነት ሰፈሮች ላይ የ right ምልክት የለም። ይህን ካጠፋው በኋላ ፒያሳ የሚለው ላይ click ባደርግና right ባደርገው ፒያሳ እንዲታይ ፈቃድ ሰጥቻለሁ ማለት ነው። Okay፣ በምታዩት መሰረት ሶስት ሽያጮች ፒያሳ ላይ አለ። አሁን ይህ መረጃ select በማድረግ right click ከዛም ኮፒ በማድረግ ሌሎች ሴሎች ላይ በዚህ በመሰረት paste ማለት እችላለሁ ማለት። ስለዚህ filter የምትፈልጉትን መረጃ ብቻ ያሳያችኋል፣ ሌሎቹን በሙሉ hide ያደርጋቸዋል። አሁንም ወደኋላ እመለሳለሁ። Escape ነካለው ኮፒ ያደረገው እንዲረሳ። አሁን ወደ ቀድሞ ሁኔታ መመለስ ከፈለጋችሁ ምንድነው የምታደርጉት? እንደምታዩት እዚህ ላይ የ filter ምልክቷ ከሌሎቹ የ filter arrow ዎች ተቀይራለች። ያ ማለት በዚህ ሰዓት እዚህ ላይ filter ተጠቅማችኋል ማለት ነው። ስለዚህ እሷ ላይ click በማድረግ clear filter from አድራሻ፣ አድራሻ የሚለው የ header ኡ ስም ነው፣ ሊቀያየር ይችላል። እሱም መንካት ትችላላችሁ። Click ባደርገው ሁሉንም ያጠፋና ወደ ቀድሞ መረጃ ይመልሰኛል። የምትፈልጉት በአንድ ጊዜ ከአንድ በላይ የሆኑ column ኦችን filter ማድረግ ከሆነ ለምሳሌ አድራሻውን select all፣ ማየት የምፈልገው ቄራና አቃቂን ነው። ሁለቱን right አደረኩ። Okay፣ ቄራና አቃቂ ናቸው እዚህ ላይ ያሉት። የእቃው አይነት ወይም ደግሞ የተሸጠው የእቃ አይነት ደግሞ እሱ ላይ click በማድረግ ሁሉንም አጠፋቸውና ሞባይል፣ earphone እና glass ብቻ ነው እንዲታይ የምፈልገው። ሶስቱ እንዲታይ ካረኩ በኋላ okay፣ ሁለት እና ከሁለት በላይ የሆኑ filter ኦችን በዚህ መሰረት መጠቀም ይችላሉ። ከፈለጋችሁ ሌሎች የ filter ቦታዎችም ላይ በመግባት የምትፈልጉትን መጨመር ትችላላችሁ። አሁን ሁለት filter ኦችን ነው የተጠቀምኩት። ስለዚህ ሁለቱም filter ኦች ላይ እየገባው clear clear ማለት አለብኝ። እናንተ ግን ቀላሉ መንገድ መጠቀም ያለባችሁ ከአንድ በላይ filter ከተጠቀማችሁ ማለት ነው፣ Data tab ላይ በመሄድ clear የምትለዋን መጫን ትችላላችሁ። ከፈለጋችሁ ደግሞ home tab ላይ ከሆነ ያላችሁት sort and filter የሚለው ላይ click በማድረግ clear የምትለዋን አንድ ጊዜ ብትጫኑ በምታዩት መሰረት በአንድ ጊዜ ሁሉንም filter ኦች ያጠፋላችኋል። ለምሳሌ የምትፈልጉት ከ10 በላይ የተሸጡትን ሽያጮች ከሆነ እዚህ ላይ ብዛት የሚለው filter arrow ላይ በመንካት ቁጥሮቹን select ማድረግ ትችላላችሁ። ነገር ግን ቁጥር ላይ በፍጹም እዚህ ላይ ገብታችሁ select እንዳታደርጉ። ምክንያቱም በጣም ብዙ ቁጥሮች ካሏችሁና በጣም ብዙ መረጃ ካላችሁ፣ በተለይ 11.5፣ 25 የሚሉ በ decimal ያላቸው ቁጥሮች ከሆኑ የ filter ሂደታችሁን በጣም ከባድ ነው የሚያደርግባችሁ። ስለዚህ የ number ወይም ደግሞ ቁጥር ያለባቸውን መረጃዎች filter ስታደርጉ በቀላሉ ቀስቷ ላይ በመንካት number filter የሚለውን ነው የምትጠቀሙት። ቁጥሮቹን በምን አይነት መስፈርት ነው filter እንዳደርግላችሁ የምትፈልጉት ነው የሚለው፣ የሚበልጡትን ነው፣ የሚያንሱትን፣ እኩል የሆኑትን ወይስ ደግሞ top 10 ኦቹን? እናንተ የምትፈልጉትን መምረጥ ትችላላችሁ። እኔ ከ10 በላይ የተሸጡትን ስለሆነ በላይ የሚለው ቃል greater than ነው። ከዚህ ከተጠቀሱት ውስጥ greater than እንመርጣለሁ። በመቀጠል ይበልጣል 10 ብላችሁ እንዳትጽፉ፣ ምክንያቱም already አሁን እዚህ በጎን በኩል እንደምታዩት እየገባችሁት greater than ላይ ስለሆነ greater than መጻፍ አይጠበቅባችሁ፣ ቀጥታ 10 ትላላችሁ። Okay። ስለዚህ ከ10 በላይ የተሸጡ ሽያጮች እዚህ ላይ የምታዩቸው ብቻ ናቸው። እዚህ ላይ የተሸጡት ሽያጮች ምን ያህል እንደሆኑ ማወቅ ከፈለጋችሁ ደግሞ ከስር 17 of 50 record found ይላል። ያ ማለት በጠቅላላው 50 record አላችሁ ወይም 50 ሽያጮች አሏችሁ። ከ50 ውስጥ 17ቱ ብቻ ናቸው ከ10 በላይ ሽያጭ ያላቸው ማለት ነው። ሁለተኛ filter እዚህ ላይ መጨመር ከፈለጋችሁ ለምሳሌ ጠቅላላ ዋጋው ላይ click በማድረግ ማየት የምፈልገው ከ1000 እስከ 1500 ብር የተሸጡትን ከሆነ number filter between፣ ምክንያቱም በመካከል ያለውን ነው። ከስንት እንዲበልጥ ነው የምትፈልገው ነው የሚለኝ። ስለዚህ ከ1000 እንዲበልጥ፣ ከታች ደግሞ ከስንት እንዲያንስ ነው የምትፈልገው ነው የሚለኝ፣ ከ1500። ያ ማለት ከ1500 በታች እንዲሁም ከ1000 በላይ፣ በ1000 እና በ1500 ብር መካከል የተሸጡትን እንዲያሳየኝ ነው የምፈልገው።
ስለዚህ okay እለዋለሁ። በምታዩት መሰረት 1400፣ 1200፣ 1200፣ 1400፣ በ1000 እና በ1500 መካከል ያሉትን በዚህ መሰረት ያሳየኛል። ስለዚህ filter ኦችን በመጠቀም መረጃችሁን በዚህ መሰረት መለየት ትችላላችሁ። Filter ላይ ከዚህም በጣም ሰፊ የሆነ ሀሳብ ነው ያለው። ለምሳሌ በ color ኦች filter ማድረግ ትችላላችሁ። ቀኖችን በመጠቀም filter ማድረግ ትችላላችሁ። ለምሳሌ date filter አለው። ወይም ደግሞ ቁጥሮች ላይ ከሆነ ራሱ number filter ውስጥ በመግባት custom filter አለው። እነዚህን አሁን ያልኳችሁን የ filter አይነቶች ደግሞ advanced በሆነው ስለ filter በምንማርበት ቪዲዮ ላይ ሰፋ ባለመልኩ ይዤላችሁ እመጣለሁ። ነገር ግን አሁን ያሳየኋችሁ የ filter መንገዶች ለአንድ ጀማሪ እንዲሁም መካከለኛ ስራዎችን Excel ላይ ለሚሰራ ሰው ከበቂ በላይ ናቸው። ስለዚህ እዚህ ላይ ያያችኋቸውን የ Excel tip ኦች ብትለማመዱና ብታዩቸው በእርግጠኝነት በጣም ብዙ ነገር ያግዟችኋል ብዬ ተስፋ አደርጋለሁ። ወደፊት በሚኖረን tutorial ኦች ላይ ደግሞ project based የሆነ የተለያዩ የተሰሩ ፕሮጀክቶችን filter ን ተጠቅመን እንዴት ልንሰራ እንደምንችል practical በሆነ መልኩ የማሳያችሁ ይሆናል። የዛሬ ቪዲዮ ግን filter ላይ የነበረን ይሄን ይመስላል። በቀጣይ ቪዲዮ እዚሁ insert ላይ ገብታችሁ ሙሉ መረጃችሁን ወደ table የምትቀይሩበትን መንገድ በተብራራ መልኩ የምናይ ይሆናል። የዛሬ ቪዲዮ ግን ይህን ይመስላል። አብሬያችሁ ዚዙ ድሜክስ ነበርኩ። Bye bye።